ሰላም፣ እንዴት ቆያችሁን? ክቡራትና ክቡራን፣ ቃል ስፖርት የዜናው ቻናል ተጀመረ። በመላው ዓለም ሆናችሁ ይህን የስፖርት ዜና ለምትከታተሉ ውድ አድማጮቻችን የከበረ ሰላምታችን በያላችሁበት ይድረስ ብለናል። ከቃል ስፖርት የዜናው ቻናላችን ለሰዓቱ ከሀገር ቤት እስከ ባህር ማዶ የመራረጥናቸው ስፖርታዊ መረጃዎች ደግሞ ከዚህ በማስቀጠል ወደ እናንተ የምናደርስ ነው የሚሆነው። የሀገር ቤት ጉዳዮችን ይዘንላችኋል እንደ ሁልጊዜው። ዛሬም ከባህር ማዶም ወጣ ብለን እየተደረጉ ያሉና ዛሬ የተጠናቀቁ ዝውውሮች አሉ። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬ የተፈጸሙ ትልልቅ ዝውውሮች አሉ። የ pre-season ጨዋታን የተመለከቱ መረጃዎች አሉን። በተለይም ከጉዳት ጋር በተያያዘ ከቡድኑ የተቀነሱ እንደዚሁም ደግሞ ከቡድኑ ጋር የተቀላቀሉ፣ ቡድኖቹን ሊለቁም ከጫፍ የደረሱና በአጠቃላይ ምን አዲስ ነገር አለ በታላላቆቹ የእንግሊዝ ፕሪሚየር ሊግ ክለቦች፣ እናንተ የምትደግፏቸውና የምትወዷቸውም ተጫዋቾች ዕለታዊ መረጃዎችን መርጠን ይዘንላችኋል። ውድ ቤተሰቦቻችን፣ የፓሪስ ኦሎምፒክም ተጀምሯል። ምን ተካሄደ በፓሪስ የመጀመሪያ ኦሎምፒክ? ብዙ አነጋጋሪ የሆነው የፓሪስ ኦሎምፒክ በይፋ ሲጀመር ኢትዮጵያስ በዚህ መድረክ እንዲሁም የተለያዩ መረጃዎችን በፓሪስ ኦሎምፒክ መረጃችን የምናደርሳችሁ ነው የሚሆን። ቃል ስፖርት የዜናው ቻናላችንን ታዲያ like አድርጋችሁ ጀምሮ አበረታቱን። ውድ ቤተሰቦቻችን፣ ከ31 ሺህ በላይ subscriber ከልብ ነው የምናመሰግነው። Subscribe ካላረጋችሁ እናንተም subscribe አድርጉን። የሀሳብ መስጫ ሳጥናችን ክፍት ነው። የሀሳባችሁን ልታጋሩን ትችላላችሁ። በተለይም በቡድናችሁ ወቅታዊ የዝውውር ሁኔታ ሊሆን ይችላል፣ አሊያም በፕሮግራማችን ይዘት ለምታጋሩን ሀሳብም ከልብ ከልብ ነው የምናመሰግነው። የእናንተን ሀሳብ መሰረት ባደረገ መልኩ ስፖርታዊ መረጃዎቻችንን ከሀገር ቤት እንጀምር። የኢትዮጵያ በካፍ የሴቶች ሻምፒዮንስ ሊግ የሴካፋ ሀገራት ማጣሪያ ውድድር የሚወክለው የሴቶቹ የኢትዮጵያ ንግድ ባንክ ቡድን የማጣሪያ የምድብ ተጋጣሚውን አውቋል። በዚህ መሰረት ኢትዮጵያ ንግድ ባንክ በምድብ 1 ከኬንያ ፖሊስ ቡሌት፣ ዮ ጆስት ስታር ደቡብ ሱዳን ነው፣ ዋሪየርስ ኪዊንስ ዛንዚባር፣ እንደዚሁም ሬዮን ስፖርት ሩዋንዳ ጋር መደልደሉ በዛሬው ዕለት ይፋ ተደርጓል። የዘንድሮ የሴካፋ ሴቶች የሻምፒዮንስ ሊግ ውድድር በሀገራችን ኢትዮጵያ አዘጋጅነት አዲስ አበባ ላይ እንደሚደረግ ይታወቃል። የውድድሩ አሸናፊ ክለብ ምስራቅ አፍሪካን በመወከል በቀጣዩ የካፍ ሻምፒዮንስ ሊግ ውድድርም ይሳተፋል። ውድድሩ ከነሐሴ 11 2016 ዓ.ም እስከ ነሐሴ 29 2016 ዓ.ም በአዲስ አበባና አበበ ቢቂላ ስቴዲየም እንደሚደረግም ነው ይፋ የተደረገው። ሌላኛው የሀገር ቤት ጉዳያችን የሰሞኑ የኢትዮጵያ ፕሪሚየር ሊግ የዝውውር ሂሳብ እንዲሁም አጠቃላይ ሳምንታዊ ወርሃዊ ደሞዝ እጅግ በጣም አነጋጋሪ ነው። ወይ ሕግ ሊከበር ይገባል ወይ ሊጉ ይፈርሳል ብለዋል መቶ አለቃ ፈቃደ ማሞ፣ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር company መሪ ናቸው። እንግዲህ እንደሚታወቀው የኢትዮጵያ ፕሪሚየር ሊግ አዲስ ሕግ አውጥቶ ነበረ። በተለይም ባለፈው የመጨረሻ ስብሰባ 50 ሺህ ብር ወርሃዊ ደሞዝ ተብሎ በእልልታና በጭብጨባ ነበረ እውቅና የተሰጠው። ያ ፈርሶ ግን አሁን ወደ 400 500 ሺህ ወርሃዊ ደሞዞችን እየሰማን ነው። አሁን ደግሞ ለተጫዋቾች የመሬትን እንዲሁም ቤት መስሪያን የተመለከቱ ጥቅማ ጥቅሞችን የተመለከተ ነገርም እየተነሳ ነው። በአጠቃላይ አቶ ፈቃደ ማሞ በጉዳዩ ላይ፣ መቶ አለቃ አቶ ፈቃደ ማሞ ወይ ሕግ ይከበራል ወይ ሊጉ ይፈርሳል የሚል ሀሳብ አጋርቷል። ከኢትዮጵያ ፕሪሚየር ሊግ ጋር የተያያዘ ሌሎች ተጨማሪ መረጃዎች አሉን። በማለዳው ስፖርታዊ መረጃችን በስፋት እንመለስበታለን። ብዙ አነጋጋሪ ነገሮች ስላሉት ነው። በተለይም ወርሃዊ ደሞዝን የተመለከቱ እንዲሁም የተጫዋቾች ጥቅማጥቅም ብዙ አከራካሪ ነገር ሆኖ ቀጥሏል። በማለዳው ስፖርታዊ መረጃ እንመለስበት። ባህር ማዶ መረጃችንን አስቀድመን ኦሎምፒክን እንመልከት። የፓሪስ ኦሎምፒክ የእግር ኳስ ጨዋታ ተጀምሯል። ያው አትሌቲክሱ ነው ያልተጀመረው እንጂ እግር ኳሱ ተጀምሯል። በዛሬው ዕለት ሁለት ጨዋታዎች ተደርገው ነበረ። የፓሪስ ኦሎምፒክ እግር ኳስ ጨዋታ ሲጀምሩ የሞሮኮ ብሔራዊ ቡድን ከአርጀንቲና ጋር ያደረጉት ጨዋታ 2-2 በሆናቸው ውጤት ተጠናቋል። የሞሮኮን ግብ ሶፊያን ራሂም ሁለቱንም ከመረብ ሲያሳርፍ ለአርጀንቲና የአቻነት ግቦቹን ጁሊያኖ ሲሞን እና ክርስቲያን ሜንዳና ከመረብ አስቆጥሯል። በጨዋታው 15 የባከኑ ደቂቃዎች ሲጨመሩ አርጀንቲና በመጨረሻ ደቂቃ የአቻነት ግብ አስቆጥራ ተለያይታለች። በሌላም ጨዋታ የስፔን ኦሎምፒክ ብሔራዊ ቡድን የኡዝቤኪስታን አቻውን በማርክ ፑምቤል እና እንደዚሁም ሰርጂዮ ጎሜዝ ሁለት ግቦች 2-1 በሆነ ውጤት አሸንፏል። የፓሪስ የእግር ኳስ ውድድር የኦሎምፒኩ ማለት ነው በይፋ ተጀምሯል። በርካቶች ይህ ውድድር አስፈላጊ አይደለም፣ አትሌቲክስ ላይ እግር ኳስ አያስፈልግም ማለታቸውን በተለይም የቀድሞ የፈረንሳይ ብሔራዊ ቡድን ተጫዋችም ይህንን እንዳነሳው በትላንት ስፖርታዊ መረጃችን አደረሰናችሁ ነበር። ከዝውውር ጋር በተያያዘ በአርሰናል ሪካርዶ ካላፊዮሪን የተነጠቁት ቦሎኛዎች ማትስ ሀመልስን ትክክለኛ ተተኪ ያደርገው ይዞታል። ስለሆነም በቀጣይም ይህንን ተጫዋች በማስፈረም ሂደት ላይ ነጻ ወኪል ላይ ስለሚገኝ ወኪሉን ለማነጋገር በቦሎኛ በኩል እቅድ ተይዟል ተብሏል። ከናፖሊና ከሮሜሎ ሉካኮ ጋር በተያያዘ አዲስ እየወጣ ያለው መረጃ ናፖሊዎች የቪክተር ኦስማኔ ጉዳይ በሂደት ላይ ያለን ቢሆን የሮሜሎ ሉካኮን ዝውውር ለመጨረስና የ3 ዓመት ኮንትራት ማስፈረም ሂደቱ አሁንም እየተከናወነ ነው ተብሏል። በተለይም ከቼልሲ ጋር ድርድሮቹ ቀጥለዋል። ናፖሊዎች ሮሜሎ ሉካኮን የማስፈረም እቅዳቸው እስካሁን አልተቀየረም። እንደሚታወቀው ቪክተር ኦስሜንን የሚገዛቸው ክለብ አላገኙም። ፓሪስ ሰን ጀርሜን እየሰራበት ነው። እንዲሁም በፓሪስ ሰን ጀርሜን እና በናፖሊ መካከል በዝውውር ሂሳብና ተጫዋች ይካተት፣ በተለይም ካንግ ሊ ይካተት የሚለው መረጃ በናፖሊ በኩል ቢቀርብም ነገር ግን ፓሪስ ሰን ጀርሜኖች እንዳልተቀበሉት ይታወቃልና በሂደት ላይ ነው። የዝውውር ሂሳቡንም ፓሪስ ሳን ጀርሜን እስካሁን አልከፍልም ብሏል። ናፖሊ በተቃራኒው ግን የሮሜሎ ሉካኩን ዝውውር አሁንም ለመጨረስ እየሰራ ነው። በባየር ሙኒክ እና በፓሪስ ሳን ጀርሜን መካከል ፉክክሩ ቀጥሏል። ባየር ሙኒክ ሰሞኑን 50 ሚሊዮን ዩሮ አቅርቦ ነበረ ለዲዛየር ዱዊ። ዛሬ ፓሪስ ሳን ጀርሜን ተሻሽሎ የቀረበ 60 ሚሊዮን ዩሮ እየታየ ከሚጨመር ሂሳብ ጋር አቅርበዋል። እጅግ በጣም ትልቁ ሂሳብ ቀርቧል። ዱዊ አሁን ከፈረንሳይ ብሔራዊ ቡድን ጋር በኦሎምፒክ ውድድር ላይ ነው የሚገኘው። ነገር ግን በክለቦቹ መካከል የሚደረገው ድርድር ቀጥሏል። አሁን የክለቡ ምላሽ ይጠበቃል። እጅግ እጅግ በጣም ከፍተኛ የሚባል ሂሳብ ነው የቀረበው ለዲዛየር ዱዊ። ምናልባትም ፓሪስ ሰን ጀርሜን ይህንን ዝውውር ሊያሸነፍ የሚችልበት ትክክለኛው ሰዓት ላይ የደረሰ ይመስላል። ከተወዳጁ እንግሊዝ ፕሪሚየር ሊግ ጋር በተያያዘ ሊቨርፑልን እናስቀድም። ከቅድመ ውድድር ዘመን ከአሜሪካ መልስ በሊቨርፑል ቤት አርኔ ስሎት ሙሉ ቡድናቸውን አግኝተው ስለ መጪ ውድድር ዘመን ስብሰባ ያደርጋሉ። በግልጽ ምን አይነት ተጫዋች መገዛት አለበት በሚለው ጉዳይ ላይ ግምገማ ይደረጋል ተብሏል። በኢትዮጵያን አቆጣጠር ሐምሌ 28 ላይ አርኔ ስሎት ሙሉ ቡድኑን ለማግኘት ቀጠሮ ይዘዋል ተብሏል። መረጃው የዘ አትሌቲክ ነው። ሊቨርፑል ከፕሪሚየር ሊጉ Financial Fair Play ጋር ምንም ችግር እንደሌለበት ነው ዘ አትሌቲክ ዛሬ በሊቨርፑል መረጃ ይዞት የወጣውም። እንግዲህ ሊቨርፑል ከ28 ዓመት በኋላ ተጫዋች ሳያስፈርም ይሄ ሁላ ሲቆይ ለመጀመሪያ ጊዜ እንደሆነ ይታወቃል። ዘ አትሌቲክ ባጣራው መረጃ መሰረት ከ Financial Fair Play ጋር የተያያዘ ምንም ችግር የለበትም። ባለፈው ውድድር ዘመን ምንም እንኳን የአውሮፓ ሻምፒዮንስ ሊግ ሊቨርፑል ተሳታፊ ባይሆንም ነገር ግን በገቢ ደረጃ ከፍተኛውን ገቢ እንዳመጣም ይታወቃልና ምንም አይነት የ Financial Fair Play ችግር የለበትም። ቡድኑ ተጫዋች የሚያስፈርምበት ጊዜ መዘግየቱ ከዚህ ጋር የተያያዘ አይደለም ብሏል። የሊቨርፑል ዋና ስራ አስፈጻሚ ቢል ሆጋንም ሀሳባቸውን አጋርተዋል። ይህ የቅድመ ውድድር ዘመን ተብሎ የሚጠራው በምክንያት አይደለም። ይህ ማለት ቡድኑ ወደሚፈልገው አጨዋወት ዘይቤ ማምጣትና ልክ አርኔ ስሎት እንደተናገሩት የአካል ብቃት ደረጃን መገንባት ነው። ቡድኑ ያለበትን ችግር በደንብ ለማየት ይረዳል ብለዋል። ምናልባት የርገን ክሎፕ ለመልቀቃቸው ምክንያት አስቀድሞ ይህንን ክረምት ማወቃቸው ሊሆን ይችላል የሚሉ መረጃዎች ሰሞኑን በተደጋጋሚ ያደርሰናችሁ ነበረና እስካሁን ሊቨርፑል ተጫዋች አላስፈረምም። የርገን ክሎፕ አስቀድመው ውድድሩ ሳይጠናቀቅ በፊት ከሊቨርፑል እንደሚለያዩ አረጋግጠዋል። በርካታ ለሊቨርፑል ቅርብ የሆኑ ምንጮችና የድሮ ተጫዋቾች ይህ ክረምት ሊቨርፑል የዝውውር መስኮቱ ላይ በጣም የቀዘቀዘ ነገር እንደሚያደርግ ስላወቁና ከሌሎቹ ክለቦች ጋር ለመፎካከር በጣም ስለሚያዳግት ክሎፕ አስቀድመው ይህንን ውሳኔ ወስኗል የሚሉ መረጃዎች እየወጡ እንደነበረ ይታወቃልና አሁን የሊቨርፑል ዋና ስራ አስፈጻሚ ቢል ሆጋን ያጋሩት መልእክት ደግሞ የቅድመ ውድድር ዝግጅት ቡድንን ለመመልከትና ክፍተቶችን ለማየት በጣም ይጠቅማል ብለዋልና ምናልባትም የቅድመ ውድድር ዝግጅት ሳይጠናቀቅ ላያስፈርሙ ይችላሉ የሚሉ መረጃዎችን በስፋት እየወጡ ነው። ቼልሲ ከግብ ጠባቂ ጋር በተያያዘ ከጫፍ ደርሷል። ግብ ጠባቂ ለማስፈረም የምዕራብ ለንደኑ ክለብ ቼልሲ የቪላሪያሉን ግብ ጠባቂ ፊሊፔ ሆርጌስን ለማስፈረም በመርህ ደረጃ ተስማምተዋል። ሰማዮቹ ዴንማርካዊን ግብ ጠባቂ ፊሊፔ ሆገርሰንን ለማስፈረም ከተጫዋቹ ጋር በግል ለስምምነት ተቃርበዋል። በግብ ጠባቂ ረገድ በእርግጥ ብዙም ችግር ያለበት ቡድን አይደለም፣ ግን ደግሞ የሚለቃቸውም ግብ ጠባቂዎች ስላሉ እነሱን ለመተካት ይጠቅማል። ቼልሲ ግብ ጠባቂውን እስከ 20 ሚሊዮን ዩሮ ለማስፈረም ነው ከስምምነት የደረሱት። ድርድሩ ከጫፍ ደርሷል። ምናልባትም በቀጣይ 24 ሰዓታት ውስጥ ይህ ዝውውርን ቼልሲ ይፋ ሊያደርገው ይችላል ተብሎ ነው የሚጠበቀው። በክረምቱ ኬፓ አሪዛባላጋ መልቀቅ ይፈልጋሉ። 12 ሚሊየን ፓውንድ አካባቢ ቼልሲ ከዚህ ዝውውር ይፈልጋል። ተጫዋቹ ወደ ሳውዲ አረቢያ ከማምራት ይልቅ የሪያል ማድሪድን የመጨረሻ ውሳኔ እየተጠባበቀ እንደሆነ ይታወቃል። ግን ክለቡን መልቀቁ የሚቀር አይመስልም። የ18 ዓመቱ ጆይ ሞርጋን እስከ 2027 ድረስ አዲስ ውል ከቼልሲ ጋር ተፈራርሟል። አጥቂው በጥር 2023 ነበር በ3 ሚሊዮን ዩሮ ከሳውዝሃምፕተን ቼልሲን የተቀላቀለው። በ25 ጨዋታ 13 ጎሎችና ሁለት አሲስቶችን ማድረግ ችሏል። የእንግሊዝ ከ18 ዓመት በታች ቡድንም አባል እንደሆነ ይታወቃል። ከአርሰናል ጋር በተያያዘ በክረምት የዝውውር መስኮት አርሰናል እንደሚያመጣቸው ተጫዋቾች ሁሉ የሚለቃቸው እንዳሉ ይታወቃል። ዛሬ ታዲያ በርከት ያሉ ማህበራዊ ትስስር ገጾች ከሪስ ኔልሰን ጋር የተያዘ መረጃን በስፋት ይዘው ወጥተዋል። ወደ ፕሪሚየር ሊግ የተመለሰው ሌስተር ሲቲ እንግሊዛዊን የአርሰናል የፊት መስመር ተጫዋች ሪስ ኔልሰንን ለማስፈረም ንግግር ጀምሯል ከአርሰናል ጋር በይፋ። ሌስተር ሲቲ ተጫዋቹን የመግዛት ግዴታ ባካተተ የውሰት ውል ለማስፈረም ነው ከአርሰናል ጋር በንግግር ላይ መሆናቸው የተዘገበው። በአርሰናል ቤት ብዙም የመጫወት እድል ያላገኘው የ24 ዓመት ተጫዋች ሪስ ኔልሰን ክለቡን መልቀቅ እንደሚፈልግ ሲናገር ነበረ። አሁን ሌስተር ሲቲዎች አጋጣሚውን ለመጠቀም አቅደዋል። ግን ሌስተር ሲቲ ይህን የውድድር ዓመት ገንዘብ ማውጣት አይችሉም ከ Financial Fair Play ጋር በተያያዘና ውሉ እንዲፈጸም የሚፈልጉት ውሰት ሲደመር የመግዛት አማራጭ ባካተተ ወይ የመግዛት ግዴታን ባካተተ አንቀጽ ነው ተብሏል። በቀጣይ የአርሰናል ምላሽ ይጠበቃል። በዚህኛው ዝውውር ላይ ዩክሬናዊ የአርሰናል የመስመር ተጫዋች አሌክሳንደር ዚንቼንኮ አርሰናል በትክክለኛው መንገድ ላይ እየተጓዘ እንደሚገኝም ሀሳቡን አጋርቷል። አርሰናል በትክክለኛ መንገድ ላይ ነው የሚለው አሌክሳንደር ዚንቼንኮ በቅርቡ ትልቅ እንግዲህ ጥሩ ነገሮችንም በትልቅ ደረጃ የምንጠብቅበትና ትልቅ ነገሮችን ማሳካት የምንችልበት አቅም እንዳለ እምነት አለኝ ብሏል። ማንቸስተር ሲቲን መምሰል ያለብን አይመስለኝም። እነሱ በአሁኑ ሰዓት የዓለም ምርጡ ቡድን ሊሆኑ ይችላሉ። ነገር ግን እኛ ምርጥ ለመሆን እንጂ እነሱን ለመምሰል መስራትም የለብንም። በእርግጠኝነት ግን ምርጡ ቡድን እንሆናለን። እየሄድንበት ያለነው መንገድ በዛ አይነት መንገድ ነው ብሏል። ከሪካርዶ ካላፊዮሪ ጋር ዛሬ ለአርሰናል ደጋፊዎች በጣም መልካም የሚባል የወጣው ዜና የሰሜን ለንደኑ ክለብ አርሰናል ጣሊያናዊን ተከላካይ ስፍራ ተጫዋች ሪካርዶ ካላፊዮሪን ጉዳይ ጨርሷል። መድፈኞቹ ተጫዋቹን ለማስፈረም የሚያስችላቸው ሙሉ ስምምነት ላይ ደርሰዋል። በቀጣይ የሕክምና ምርመራውንና ፊርማውን ማድረግ እንደሚችል ተረጋግጧል። በቀጣይ አርሰናል ሁሉንም እቅዳቸውን በአቀዱት መሰረት ከተካሄደላቸው ለቅድመ ውድድር ዝግጅት ሪካርዶ ካላፊዮሪን አሜሪካ የሚገኘውን የአርሰናል ስብስብ እንደሚቀላቀልም ታውቋል። ስለሆነም በዚህ ሳምንት የሕክምና ምርመራውን ለንደን ተገኝቶ አድርጎ በረራውን ወደ አሜሪካን ያደርጋል ተብሎ ነው የሚጠበቀው። በስተመጨረሻም አርሰናል የመጀመሪያ ፈራሚውን 100% አረጋግጦታል ማለት ነው። በዚህ ሳምንት ይጠበቃል። ሪካርዶ ካላፊዮሪ በጣሊያን ሴሪያ በተጠናቀቀ የውድድር ዓመት የመሀል ተከላካይ ሆኖ ብዙ assist አደረገ። እንደዚሁም በጣሊያን ሴሪያ ከካላፊዮሪ የበለጠ ብዙ የአንድ ለአንድ ግንኙነቶችን በፍጹም ቅጣት ምት ውስጥ ያሸነፈም ተጫዋች የለምና ምናልባት ሚኬል አርቴታ ይህን ተጫዋች በየትኛው የሜዳ ክፍል ላይ ይጠቀሙታል የሚለው ነገር ትልቁ ጉዳይ ነው። በተለይም በጋብርኤል ማጋሌሽ ቦታ መጫወት ይችላል። የግራ የመከላከል ኮሪደሩ ላይ ኦሌክሳንደር ዚንቼንኮ የሚጫወትበት ቦታ መጫወት ይችላል እና ብዙውን ጊዜን ያሳለፈው ግን በመሀል ተከላካይነት ነው። ጋብርኤል ማጋሌሽ ደግሞ ለቦታው ምርጡ ተጫዋች ያላቸው። ምናልባትም ሚኬል አርቴታ የግራ የመከላከል ኮሪደር ላይ የሚጫወት ተጫዋች ካላመጡ ሪካርዶ ካላፊዮሪ፣ ኦሌክሳንደር ዚንቼንኮ እነ ኪዮሪ ይዘውት የነበረውን፣ እነ ቶሚያሱ ይዘውት የነበረውን ቦታ በሙሉ ኃላፊነት ሊሰጡት ይችላሉ የሚሉ መረጃዎች እየወጡ ነው። ለማንኛውም ሚኬል አርቴታ በዛ ቦታ ላይ ይሄንን ተጫዋች የሚጠቀሙበትን መንገድ ያመቻቻሉ ተብሎ ይጠበቃል። ሪካርዶ ካላፊዮሪ ግን የአርሰናል የቅድመ ውድድር ዝግጅት ቡድን የመቀላቀል እድሉ በጣም ሰፊ ይሆናል። በታቀደው እቅድ ሕክምናውን በዚህ ሳምንት የሚያጠናቀቅ ከሆነ አርሰናልም ከክሪስታል ፓላስ ጥያቄን እየተጠባበቁ ነው። በጣም የተሻሻለውን ፓላሶች ኢብሪቼ ኢዜን የሚያጡ ከሆነ ብቻ ነው ይህን ተጫዋች ግን ለማስፈረም ጥረት የሚያደርጉት የሚሉ መረጃዎች ወጥተዋል። ምናልባትም ወደ ፉልሃም ሊያደላ የሚችልበት አማራጭ እየሰፋ መጥቷል። ኢብሪቼ ኢዜ በርካታ ፈላጊዎች ቢኖሩትም በክሪስታል ፓላስ የተለጠፈበት ከ60 ሚሊዮን ፓውንድ በላይ ተጫዋቹ እንዳይወጣ ሊያደርገው ይችላል የሚሉ መረጃዎች እየወጡ ነው። ለማንኛውም የኤብሪቼ ኢዜ ተተኪ እንዲሆን በክሪስታል ፓላስ ተይዟል። ፉልሃም ሌላኛው አማራጭ እንደሆነ ይታወቃል። ሰሞኑን በርከት ያሉ ወጣት ተጫዋቾችን ከቡድኑ እያጣ የሚገኘው አርሰናል ወጣት ተጫዋቾችን ለማምጣት አሁን ጥረት እያደረገ ነው። አርሰናልና ኒውካስል በዚህ ፉክክር ውስጥ እንደሚገኙ ታውቋል። ኬራን ቶፕሰንን ከዌስትሃም ዩናይትድ ለማስፈረም እንቅስቃሴ ተጀምሯል። አርሰናል ፕሮጀክታቸውን ይፋ አድርገዋል። ድርድሮችም ሲካሄዱ ነበረ ከተጫዋች ወኪል ጋር። በቅርቡ ውሳኔውን ያሳውቃል ተብሎ ነው የሚጠበቀው። አርሰናል ግን በጣም የተሻለው ቡድን ነው ተብሏል ተጫዋቹን ለማስፈረም። በተለይም ሰሞኑን እያጧቸው ካሉ ታዳጊ ተጫዋቾች አንጻር ይህንን ተጫዋች ወደ ወጣት ወይም ወደ ታዳጊ ቡድን ለመምጣት ጥረት እያደረጉ ነው ተብሏል። የማንቸስተር ዩናይትድ ቡድን ወደ አሜሪካ ሲጓዝ ማንን ይዞ ሄደ፣ ማንን አስቀረ የሚለውን መረጃ እናደርሳችኋለን ብለን ነበረ። በዚህ መሰረት ታይለር ማላሲያ ከስብስቡ ውጭ ሆኗል። ያው ከረጅም ጊዜ በኋላ ታይለር ማላሲያን በ training ሜዳ ላይ እንደተመለከትነው ይታወቃል። የማንቸስተር ዩናይትድ ተጫዋች የሆነው ታይለር ማላሲያ ወደ አሜሪካ ከሚጓዘው የማንቸስተር ዩናይትድ ስብስብ ውጪ መሆኑ ተረጋግጧል። ታይለር ማላሲያ በካሪንግተን የሕክምና ምርመራውን በባለሙያዎች እርዳታ እንደሚያደርግ ክለቡ በማህበራዊ ትስስር ገጹ ላይ ይፋ አድርጎታል። ስለሆነም ታይለር ማላሲያ አይቀላቀልም ማለት ነው። የሄደው ተጫዋች ጀደን ሳንቾ ነው። ጀደን ሳንቾ ያው ከኤሪክ ቴን ሃግ ጋር ምን አይነት ሰጣ ገባ ገብቶ ከቡድኑ እንደተለያየ እናስታውሳለን። ወደ ቦሩሲያ ዶርትመንድ ሄዶ ግን ያሳየው እንቅስቃሴ በፓሪሰን ጀርሜንም እንዲወደድ አድርጎታል። በማንቸስተር ዩናይትድ ቤትም ነገሮች እንዲበርዱ አድርጓል የቦሩሲያ ዶርትመንዱ አቋሙ። ከዛም እነ ኦማር ቤራዳ፣ ጀሰን ዊልኮክስ ትልቅ ስራ ሰርተዋል ሁለቱን በማስማማት ጉዳይ ላይ። አሁን ኤሪክ ቴንሃግ በ pre-season ውስጥ አካተውታል። ወደ አሜሪካ የሚጓዘው ቡድን ውስጥ ከማንቸስተር ዩናይትድ ጋር ይጓዛል። ያ ማለት ግን በጀደን ሳንቾ ላይ ማንቸስተር ዩናይትድ ዝግ አይደለም ብሏል ሳሙኤል ሉከረስት ሜን ስፖርት ላይ ጸሐፊው። ይህ ጋዜጠኛ ካስታወሳችሁ ኤሪክ ቴንሃግ ጋዜጣዊ መግለጫ በሚሰጡ ሰዓት እንዳይገኝ እንደከለከለው ይታወቃል። ሳሙኤል ሉከረስት ከማንቸስተር ዩናይትድ ጋር የተያዙ ሰፋ ያሉ መረጃዎችን በማውጣት ይታወቃል። ማንቸስተር ዩናይትድ በክረምት የዝውውር መስኮት ለጀደን ሳንቾ አሁንም ክፍት ነው፣ የሚመጡ ጥያቄዎችን ይመለከታል ብሏል። ክለቡ ከዚህ ቀደም 40 ሚሊየን ፓውንድ ለተጫዋቹ ዝውውር መድቦ እንደነበረ ይታወቃል። ለሚገዙ ክለቦች ከፓሪሰን ጀርሜን ጋር ነው እስካሁን ስሙ እየተያዘ ያለው። ፓሪሰን ጀርሜንም ይፋዊ ጥያቄ አላቀረቡም እስካሁን። ማንቸስተር ዩናይትድም ዝግ አይደለሁም ብሏል ለሚመጣ ተጫዋች። ስለሆነም እሱ ከቡድኑ ጋር ወደ አሜሪካ መጓዙ ግን ተረጋግጧል። ታዲያ ለቅድመ ውድድር ዝግጅት በሚያቀናው የማንቸስተር ዩናይትድ ስብስብ ውስጥ ኮቢ ማይኑ፣ ሉክ ሾ፣ ጆሹዋ ዜርኪዝ፣ ሊሳንድሮ ማርቲኔዝ እና ፋኮንዶ ፓሌስትሪን ወደ አሜሪካ የሚያመራውን ስብስብ እንደማይቀላቀሉ ተረጋግጧል። እነኚህ ተጫዋቾች በሀገራቸውን በመወከል በኮፓ አሜሪካና በአውሮፓ ዋንጫ በረጅም ጉዞ ስለተጓዙ ለበቂ ረፍት እንዲያደርጉ ከስብስቡ ተቀንሷል። አሜሪካ ጉዞውን የሚጨርስ ጨርሶ ማንቸስተር ዩናይትድ ወደ ካሪንግተን ሲመለስ ቡድኑን በይፋ እንደሚቀላቀሉ ነው የተዘገበው። ሌላ በ pre-season በተለይም ከሬንጀርስ ጋር በነበረው ጨዋታ በጣም አስደናቂዋን ግብ ለማንቸስተር ዩናይትድ ያስቆጠረው ወጣቱ ጆ ሂጌል ወደ አሜሪካ ከሚጓዘው ስብስብ የሚቀነስበት አማራጭ አለ። ይህም የሆነበት ምክንያት ዊጋን አትሌቲክ ተጫዋቹን በውሰት ለመውሰድ ከማንቸስተር ዩናይትድ ጋር ከስምምነት ስለደረሱ ነው። የማንቸስተር ዩናይትድ ታዳጊ አጥቂ ጆ ሁጌል ዊጋን አትሌቲክን በውሰት ውል እንደሚቀላቀልም ነው ይፋ የተደረገው። ሌላው አያክሶች ክርስቲያን ኤሪክሰንን በውሰት ውል ማስፈረም ይፈልጋሉ ተብሏል። ማንቸስተር ዩናይትድ በእርግጥ እነኚህ እድሜያቸው ገፋ ያሉ ተጫዋቾችን ከቡድኑ ለመቀነስ ጥረት እያደረገ እንደሆነ ይታወቃል። አንድም በሳምንታዊ ደሞዝ ምክንያት፣ ሁለትም ደግሞ ከተጫዋቾቹ የሚገኘው ጥቅም በጣም እየቀነሰ መጥቷልና በዚህ ምክንያት እየቀነሰ እንደሆነ ይታወቃልና አሁን ደግሞ የክርስቲያን ኤሪክሰን ፈላጊዎች ብቅ ማለታቸውን ተከትሎ ሊለቁት ይችላሉ ተብሏል። አያክሶች በውሰት ነው ግን ለመውሰድ ፍላጎት ያላቸው። አያክሶች ይህ ዝውውር እንዲጠናቀቅላቸው ከፈለጉ ግን ተጫዋች መሸጥ ግድ ይላቸዋል። እሱን እስኪያደርጉ እየጠበቁ ነው ተብሏል። በማኑኤል ኡጋርቴ ጉዳይ ላይ ፓሪሰን ጀርሜን መረጃን በፓሪሰን ጀርሜን እና በማንቸስተር ዩናይትድ መካከል ያለውን ጉዳይ ፋብሪዚዮ ሮማኖ መረጃውን ይዞት ወጥቷል። በተጫዋቹና በዩናይትድ መካከል አሁንም ስምምነቱ አለ፣ የፈረሰ ነገር የለም። በማኑኤል ኡጋርቴ እና በማንቸስተር ዩናይትድ መካከል ያለውን ስምምነት ለማጽናት ግን በፓሪሰን ጀርሜን በኩል እስካሁን ጥሩ ምላሽ የለም ነው የተባለው። በሁለቱ ክለቦች መካከል ስምምነት የለም። ማንቸስተር ዩናይትድ እንደሚታወቀው ለፊዮረንቲና እንደመለሰው ይታወቃል ሶፊያን አምራባትን። ነገር ግን ተጫዋቹን መልሶ በውሰት ማግኘት በሚችልበት አማራጭ ላይ የማኑኤል ኡጋርቴ ዝውውር የማይሳካ ከሆነ ለመነጋገር ዝግጁ ናቸው ተብሏል። ሌላው ከማንቸስተር ዩናይትድ ጋር በተያያዘ ሳሙኤል ማተር ከማንቸስተር ዩናይትድ ጋር የሚያቆየውን ተጨማሪ ኮንትራት ፈርመዋል። እስከ 2027 የሚያቆየውን ኮንትራት የፈረመው ታዳጊው አንድ ዓመት የማራዘምም አማራጭ ያለው ማንቸስተር ዩናይትድ፣ ስለሆነም ታዳጊው በማንቸስተር ዩናይትድ እንደሚቆይ ተረጋግጧል ማለት ነው። ሌላው ዛሬ ከማንቸስተር ዩናይትድ ጋር በተያያዘ የ9 ቁጥር ለባሻቸውን ይፋ አድርገዋል። በዚህ መሰረት የማንቸስተር ዩናይትድ የሚቀጥለው የውድድር ዓመት 9 ቁጥር ለባሽ ራስመስ ሃይሉንድ ሆኗል ማለት ነው። ምናልባትም 11 ቁጥር ለጆሽዋ ዜርኪዝ ይሰጣል ተብሎ ነው የሚጠበቀው በማንቸስተር ዩናይትድ በኩል። ከብራይተን ፓስካል ግሮስን ለማስፈረም ሰሞኑን ቦሩሲያ ዶርትመንድ ድርድር እያደረገ እንደነበረ ይታወቃል። በተጫዋቹና በክለቡ መካከል ስምምነት ቢኖርም ዶርትመንድ እና ብራይተን ኤንድ ሆቭ አልቢዮን አልተስማሙም። ዶርትመንድ 8 ሚሊዮን ዩሮ አቅርቧል። ብራይተን 10 ሚሊዮን ዩሮ ይፈልጋል። በሁለቱ መካከል ያለውን የ2 ሚሊዮን ዩሮ ለማጥበብ ድርድሮቹ ቀጥለዋል ብሏል የጀርመኑ ተነባቢ ጋዜጣ ቢልድ። ሌላው አስቶን ቪላዎች አሁንም ጆዋ ፌሊክስን ይፈልጋሉ። በጆዋ ፌሊክስ ላይ ያላቸው ፍላጎት አልተቀዛቀዘም ነው የተባለው። ትልቅ ገንዘብ እንደሚጠይቅ ይታወቃል። ሰሞኑን እንግዲህ በተጫዋች ለመሸጥ ጥረት እያደረጉ ተጨማሪ ተጫዋች፣ ይሄም ለዌስትሃም ዩናይትድ ጆዋን ዱራን ለመሸጥ በድርድር ላይ እንዳሉ ይታወቃል። ከዚህም ጠቀም ያለ ገንዘብ ያገኛሉ ተብሎ ነው የሚጠበቀው። ሰሞኑን እንግዲህ በአስቶን ቪላ በኩል የጆዋ ፌሊክስ ፈላጊ መሆናቸው በስፋት ሲነገር ነበር። ፋብሪዚዮ ሮማኖም ዛሬ ይሄንን መረጃ አረጋግጦታል። በኦሊቨር ግላስነር ስር ከገባ በኋላ ክሪስታል ፓላስ በፕሪሚየር ሊጉም በነጥብ በመሰብሰብ የሚበለጠው በሶስት ክለቦች ብቻ ነው። ይኸውም ማንሲቲ 35፣ አርሰናል 34፣ ቼልሲ 28 ሲሰበስብ ፓላስ በኦሊቨር ግላስነር ስር 24 ነጥቦችን ሰብስቧል። ከሲቲ በ9 ነጥብ ያነሰ ማለት ነው። ውድ ቤተሰቦቻችን፣ እጅግ በጣም አነጋጋሪውን ቡድን የገነቡት ኦሊቨር ግላስነር ታዲያ ከሜዳ ክፍላቸው አንድ ተጫዋች ብቻ አጥተዋል። ኦሊሴን ግን እሱን ለመተካት ካማዳን እንዳመጡ ይታወቃል። አንድሪያ አየው አላቸው በቦታው ላይ። በማጥቃት ክፍሉ ላይ አሁንም ማቴታ አልተነካም፣ ኢብሪቼ ኢዜም አልተነካባቸውም። ግን ፈላጊዎች እንዳሉት ይታወቃል። በሚቀጥለው የውድድር ዓመት በርካቶች ምናልባትም surprise የሚያደርገን ቡድን እያሉት ነው። ልክ እንደ አስቶን ቪላ ኒውካስል እንዳደረጉት ሁሉ ቀጣይ የውድድር ዓመት ክሪስታል ፓላስን እንጠብቃለን እያሉ ነው። ከቶተንሃም ጋር በተያያዘ ቶትናሞች 2006 ላይ የተወለደውን የክንፍ አጥቂ ሚን ሂዩክ ያንግን ከጓንግ ለማስፈረም ጥረት እያደረገ ነው። ይህን ጃፓናዊ ተጫዋች በማስፈረም ሂደት ላይ በዚህ ሳምንትም የሕክምና ምርመራውን ያደርጋል። አብዛኛው ነገር ተጠናቋል ነው ያለው ፋብሪዚዮ ሮማኖ። ከ23 ዓመት በኋላ ከሪያል ማድሪድ ጋር የተለያየው ስፔን የተከላካይ ስፍራ ተጫዋች ናቾ ፈርናንዴዝ በሎስ ብላንኮች በዛሬው ዕለት ይፋዊ ሽኝት ተደርጎለታል። ናቾ በሪያል ማድሪድ ያው ለቆ ወደ አረቡ ዓለም እንዳመራ ይታወቃል። በይፋ ሽኝቱ ላይ ንግግር ያደረጉት ናቾ የሪያል ማድሪድ ኃላፊዎች፣ አሰልጣኝ፣ የቡድን አጋሮችና የክለቡን ሰራተኞች ማመስገን እንደሚፈልግ ተናግሯል። እኔ ከሪያል ማድሪድ አካዳሚ ተነስቶ ሁሉንም ነገር ለማሸነፍ ሁሉንም ነገር የሰጠው ተጫዋች አድርጋችሁ እንድታስታውሱኝ ይፈልጋለሁ ሲል በእንባ ነው ታጅቦ መልእክቱን ያጋራው። በሽኝቱ ላይ የተገኙት የክለቡ ፕሬዚዳንት ፍሎሬንቲኖ ፔሬዝ በበኩላቸው ዛሬ ለሪያል ማድሪድ አሳዛኝ ቀን ነው ሲሉ የገለጹ ሲሆን ምክንያቱም ሁሉንም ነገር የሰጠነን ተጫዋች ከኛ ተለይቷል ብለዋል። ናቾ ፈርናንዴዝ በሪያል ማድሪድ በቆየባቸው ስኬታማ 23 ዓመታት 26 ዋንጫዎችን ማሳካት ችሏል። የተከላካይ መስመር ተጫዋች ናቸው። ከሳምንት በፊት ከሪያል ማድሪድ በመልቀቅ ወደ ሳውዲ አረቢያ ክለብ አልቃዲሲያ በ2 ዓመት ኮንትራት መቀላቀሉም ይታወቃል። ማንቸስተር ሲቲውን ተጫዋች አምና በጄሮና በውሰት እንዳሳለፈ ይታወቃል። ተጫዋቹን ለመውሰድ ማለት ነው ያን ኮቶን ቦሩሲያ ዶርትመንድ 25 ሚሊዮን ዩሮ ለሲቲ አቅርቦ ሲቲ ገንዘቡን ተቀብሎታል። ምናልባትም በቀጣይ ቀናት ተጨማሪ የቦነስ ጥያቄዎችን የሚስማሙ ከሆነ ተጫዋቹ ከማንቸስተር ሲቲ ወደ ቦሩሲያ ዶርትመንድ እንደሚያመራ ተዘግቧል። የሳውዲው ገናና ክለብ አልኢቲሃድ ደግሞ ለሪያል ማድሪዱ የኋላ ደጀን አንቶኒዮ ሩዲገር 12 ሚሊዮን ዩሮ የሚደርስ የዝውውር ሂሳብ ለሪያል ማድሪድ ሊያቀርቡ ነው ተብሏል። በቀጣይም ጥያቄያቸውን በይፋ ለሪያል ማድሪድ ያቀርባሉ ተብሎ ቢጠበቅም ናቾን ያጣው ሪያል ማድሪድ ግን ተጫዋቹን ሊለቀዋል ተብሎ አይጠበቅም። የባርሴሎናም ተጫዋች ዛሬ ጉዳት አስተናግዷል። ባሳለፍነው የውድድር ዘመን በብራይተን ያሳለፈው ስፔናዊ ተጫዋች አንሱ ፋቲ የእግር ጉዳት እንዳጋጠመው የተገለጸ ሲሆን ክለቡ እዛው በባርሴሎና ቆይቶ ሕክምና ያደርጋል ብሏል። ወደ ልምምድ የሚመለስበትም ጊዜ ተጫዋቹ በሚያገግምበት ሁኔታ ላይ ተመርኩዞ ይወሰናል ብሏል። ትንሽ አሳዛኝ የሚባል ዜና ነው። አንሱ ፋቲ በትልቅ ደረጃ በሊዮኔል አንድሬስ ሜሲም ደረጃ ወደፊት ተብሎ ሲዘመርለት የነበረ ታዳጊ ነው። አሁን ግን የእግር ኳስ ሕይወቱ ጥሩ አይደለም። ከጉዳት በኋላ በብራይተን መቶ በሮቤርቶ ዲዘርቢ ስር ጥሩ ጊዜን አላሳለፈም። አሁን ተመልሶ ነበረ፣ ግን ዛሬ ጉዳት አስተናግዷል። ቪክተር ኦስሜን ወደ ሳውዲ አረቢያ መሄድ እንደማይፈልግና የአውሮፓ ክለቦች ለኦስሜን ያቀረቡት ዋጋ ናፖሊ ከጠየቃቸው በታች ነው። በዚህ ምክንያት ናፖሊ ትኩረቱን አሁን ወደ ፕሪሚየር ሊግ አዙሯል ነው ያለው። በተለይም ዲማርዚዮ ይዞት በወጣው መረጃ መሰረት አርሰናል እና ቼልሲ ምናልባትም እስከ ዝውውሩ መጨረሻ ቀን ጠብቀው የዝውውር ጥያቄ ሊያቀርቡ ይችላሉ። ይህም ናፖሊ ከሚፈልገው ገንዘብ እጅግ በጣም ዝቅ ያለ የዝውውር ሂሳብም ሊያቀርቡለት እንደሚችሉ ነው በመረጃው ይዞት የወጣው ዲማርዚዮ። ግን ተጫዋቹ በባለፈው የውድድር ዓመት መጠናቀቂያ ላይ የፈረማት ኮንትራት አሁንም ፈተና ሆናበታለች። በምን አይነት መንገድ ይህ ተጫዋች ክለቡን ይለቃል፣ ወደሚፈልገው ክለብ ያመራል የሚለው በክረምት የሚጠበቀው ነው። ቪክተር ኦስሜን ግን ወደ ሳውዲ አረቢያ ከመሄድ ይልቅ አውሮፓ መቆየትን ይመርጣል። ናፖሊዎች ደግሞ ትኩረታቸውን ወደ ፕሪሚየር ሊግ አድርገዋል ብሏል ዲማርዚዮ። የካናዳ ሴቶች እግር ኳስ ብሔራዊ ቡድን በኦሎምፒክ የመክፈቻ ጨዋታ የሚገጥሙትን የኒውዚላንድ አቻቸውን በመሰለል ቅሬታ ቀርቦባቸዋል። የኒውዚላንድ ኦሎምፒክ ኮሚቴ ባለፈው ሰኞ ኦሎምፒክ ብሔራዊ ቡድኑ ሲያደርገው የነበረው ልምምድ በድሮን ሊሰልሉ ሞክረዋል በማለት ለፈረንሳይ ፖሊስ አሳውቀዋል። ድሮኑ ሲጠቀሙ የነበሩ ሰራተኞች በፖሊስ መያዛቸው ሲገለጽ የወቅቱ የኦሎምፒክ ወርቅ ሜዳሊያ አሸናፊዋ ካናዳም ተጋጣሚዋን በይፋ ይቅርታ መጠየቋ ተዘግቧል። በተጨማሪም የካናዳ ኦሎምፒክ ኮሚቴ በጉዳዩ ላይ ተጠያቂ ያላቸውን ሁለት የኦሎምፒክ ልዑክ ቡድን አባላትም ወደ ቤታቸው መልሻለሁ ብሏል። ሁለቱ ቡድኖች የኦሎምፒክ የመክፈቻ ጨዋታቸውን 12 ሰዓት ሲል ሐሙስ ምሽት ማለት ነው እንደሚያደርጉ ይታወቃል። ግን በጣም አነጋጋሪ መረጃ ነው። በድሮን እስከ መሰለል የተጋጣሚን ቡድን የጨዋታ አቀራረብ ሁኔታ በካናዳ ብሔራዊ ቡድን ላይም ትልቅ ክስ አስነስቷል። ውድ ቤተሰቦቻችን፣ ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን መርጠን መራርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን እነኚህን ይመስላሉ። ቃል ስፖርት የዜናው ቻናል ነው። ከ31 ሺህ በላይ subscriber አለን። Subscribe ማድረግ እንዳይረሳ። ሀሳብ አስተያየታችሁንም ስላጋራችሁን ከልብ ነው የምናመሰግነው። ጥቂት ደቂቃዎችን ቆይተን ሌሎች ተጨማሪ ስፖርታዊ መረጃዎችን በተለይም ከዝውውር ጋር የተያዙትን በስፋት ይዘን የምንመለስ ነው የሚሆነው። ከእኛ ጋር ስለነበራችሁ ከልብ ከልብ አመስግነን የአሁኑ ስፖርታዊ መረጃዎቻችን ፍጻሜ እዚህ ጋ ይሁን። ሰናይ ጊዜ ይሆንላችሁ።